السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች ድምፅ ፋይል የምትሆነው መርየም رضي الله عنها በምጥ ወቅት ምን እንዳጋጠማት የምናይበት ይሆናል ማለት ነው። ይህንን አርዕስት ማንሳት ያስፈለገው ለእናቶቻችን ምን ያህል በጎ መዋል እንዳለብን፣ ለወላጆቻችን ምን ያህል ታዛዥ ቅን መሆን እንዳለብን እንገነዘብ ዘንድ ነው ማለት ነው። መጀመሪያ ወደ መርየም ቀጥታ ከመሄዳችን በፊት ከነቢዩ صلى الله عليه وسلم አስተምሮት አንድ ሐዲት አነሳለሁ ማለት ነው። እሱም እናት ከአባት የበለጠ መልካም ሊዋልላት እንደሚገባ የሚያሳይ ይሆናል ማለት ነው። عن أبي هريرة رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: يا رسول الله، من أحق الناس بحسن صحابتي؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: ثم أبوك. متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ እንዲህ አሉ። جاء رجل إلى رسول الله صلى الله عليه وسلم فقال፣ አንድ ግለሰብ እኮ ወደ አላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና መጣ። እንዲህም ሲል ጠየቃቸው፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ من أحق الناس بحسن صحابتي፣ መልካምነቴን ላስውብለት በጣም ጥሩ ልሆንለት የሚገባው ከሰዎች ሁሉ ማን ነው ሲል ጠየቃቸው። قال أمك፣ እሳቸውም እንዲህ ሲሉ መልስ ሰጡ፣ እናትህ ናት አሉት። قال ثم من፣ እሺ ከዛ አስቀጥሎ ሲል ጠየቃቸው። قال أمك፣ አሁንም ደግመው ምን አሉት? እናትህ ናት አሉት። قال ثم من፣ እሺ ከዛስ በኋላ አላቸው። قال أمك፣ አሁንም ደገሙለት ለሶስተኛ ጊዜ እናትህ ብለው። قال ثم من፣ እሺ ከዚህስ በኋላ ማን አላቸው። قال ثم أبوك፣ ከዚህ ቀጥሎ ደግሞ አባትህን አሉት ማለት ነው። متفق عليه፣ ቡኻሪና ሙስሊም የዘገቡት ሐዲት ነው። ከዚህ ምን እንይዛለን የአላህ ባሪያዎች ሆይ? እናት መልካም ሊዋልላት ለልጆቿ ካሳለፈችው መስዋዕትነት አኳያ፣ ካሳለፈችው ችግር አኳያ ከአባት በላይ መብት እንዳላት ነው ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ እንዲህ አለ፣ ወወሰይነ ልኢንሳነ ቢዋሊደይሂ ኢሕሳና፣ ሰውንም በወላጆቹ በጎ መዋልን በጥብቅ አዘዝነው አለ። ወወሰይና ማለት አዘዝነው አደራ አልነው ማለት ነው። አልኢንሳን የሰውን ልጅ፣ ቢዋሊደይሂ በወላጆቹ ላይ፣ ኢሕሳና በጎ መዋልን መልካም መዋልን። ሐመለትሁ እሙህ፣ እናቱ እኮ አረገዘችው፣ ኩርሃን በችግር ላይ ሆና እኮ አረገዘችው። እንግዲህ ለመጀመሪያ ጊዜ ከሆነ በተለይ ምትወልደው ማለት ነው፣ አታቀውም ስሜቱን። ሰው ወስፋት እንኳን ሆዱ ውስጥ ሲቆርጠው ምን ያህል ይሰቃያል። እማታቀው ስሜት ሆዷ ውስጥ ብቅ ይላል። ያ የዘር ፈሳሽ ወደ ደም ይለወጣል። ያ ደም ወደ ረጋ ስጋ ይለወጣል። ምታየው ሁሉ ያስጠላታል። ምግብ ያቅለሸልሻታል። በትውከት ላይ ትውከት፣ በትውከት ላይ ትውከት፣ የሚያስታውኩት አጥተው ደም የሚያስታውኩ እናቶች አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህ ሁሉ ችግር ታይቶ ማለት ነው። በእርግዝና ምክንያት ደም ብዛት የሚነሳባቸው አሉ። በእርግዝና ምክንያት ፊታቸው የሚያብጣሉ። በእርግዝና ምክንያት እግራቸው የሚያብጣሉ። በእርግዝና ምክንያት ሽታ ሲሸታቸው ራሱ የሚያስታውካቸው ስቃይ ውስጥ የሚገቡ አሉ። አላህ ምን አለ? ሐመለትሁ እሙሁ ኩርሃ። የሰው ልጅ እኮ እናቱ ተሸከመችው፣ እናቱ አረገዘችው እኮ በችግር ላይ ሆና፣ ወወድዐትሁ ኩርሃ፣ በችግርም ላይ ሆና ወለደችው አለ። አስገራሚ አሰቃይ የሆነ ምጥ። ኢንሻአላህ ወደ መርየም ምጥ እንመጣለን ባላህ ፍቃድ። በጣም አሳዛኝ የሆነች እናት ትጮሃለች። እንግዲህ ተመልከቱ፣ ማናችንም እንደምናውቀው የሴት ልጅ ብልት ጠባብ ናት። በዛ ውስጥ ነው እኛ ወጥተን የመጣ ነው ማለት ነው። ለመሰንጠቅ ራሱ የሚከብድ ማለት ነው። እናቶቻችን ይህን ያህል ተሰቃይተው ነው በዛ ቀዳዳኛ ወጥተን የመጣ ነው ማለት ነው። ወሐምሉሁ ወፊሷሉሁ 30 ሸህራ፣ እርግዝናውና ከጡት መለያያውም እኮ 30 ወር ነው። ለ30 ወር ነው እናት እንግዲህ ምን የምታደርገው በሆዷና ከዛ ከሆዷም ወጥቶ ደግሞ ጡት እያጠባች። እንግዲህ እሷ እንቅልፏ ቢመጣም ማለት ነው፣ እናት እንደሚታወቀው እኛ እንቅልፋችን ከመጣ እንተኛለን የሰው ልጆች። እናት ግን ማለት ነው ልጇ ጡት ፈልጎ ካለቀሰ ወስዳ ትሰከዋለች። ግማሹ ልጅ በጥርሱ ይቦጭቃል። ግማሾቹ ሴቶች ጡታቸው እዛው ላይ ይደርቃል። ተጭናችሁ አውጡት ይባላል። እንደ እናትማ ስቃይን የቀመሰ የለም። ተፍሲር አልሙየሰር ላይ ከላይ ያየነውን አንቀጽ ሲብራራ እንዲህ ሲሉ አስቀመጡ። ወወሰይነ ልኢንሳነ የሰው ልጅን እኮ በጥብቅ አደራ አልነው አዘዝነው። أن يحسن في صحبته لوالديه ለወላጆቹ መልካምን በመዋል ላይ ያስውብ ያሳምር ዘንድ እኮ አደራ አልነው። برا بهما ለነሱ ታዛዥ ሆኖ ወዷቸው አዝኖላቸው መልካም በመሆን في حياتهما በሕይወት ዘመኑ وبعد مماتهما ከሞቱም በኋላ ለነሱ አማኝ ሆነው ከሞቱ ማለት ነው እስትግፋር በማድረግ ሰደቃ በመስጠት በእነሱ ስም የውሃ ጉድጓድ በማውጣት መስጂድ በመገንባት በመሳሰለው ማለት ነው። ከላይ በተጠቀሰው አንቀጽ እንግዲህ ምን እናያለን? እናት የደረሰባት መከራ ሲታይ ከአባት በላይ መብት እንዳላት መልካም ሊዋልላት እንደሚገባ ማለት ነው። አሁን ቀጥታ ወደ ነቢይላህ ዒሳ እናት ወደ መርየም ታሪክ ልንገባ ነው ማለት ነው። እሷ አላሁ ስብሓነሁ ወተዓላ እንድታረግዝ በጅብሪል አማካኝነት መንፈሱ ከተነፋባት በኋላ ራቅ ወዳለ ስፍራ ሄደች። ምጡም መጣባት። ፈአጃአሃ አልመኻዱ ምጡም እኮ መጣባት፣ አስጠጋትም ደግሞ ያ ምጥ ማለት ነው። ኢላ ጅዝዒ ነኽል ወደ ዘንባባይቱ ዛፍም ወደ ተምሩ ዛፍም አስጠጋት። ቃለት አሁን ተመልከቱ፣ መርየም ማለት ውድ የአላህ ባሪያ የአላህ ቅርብ የሆነች ባሪያው ናት። ከመሆኑ ጋር እንዲህ አለች። ቃለት አለች እኮ እሷ يا ليتني مت ሞቼ በቀረሁ ኖሮ አለች። قبل هذا ከዚህ በፊት ሞቼ በቀረሁ ኖሮ አለች። وكنت نسيا منسيا ተረስቼም የቀረሁ በሆንኩ ነበር አለች። ተመልከቱ የአላህ ባሪያዎች ምን ያህል እሷ እንኳን በምጥ እንደተሰቃየች ሞቼ በቀረሁ ኖሮ አስባላት። ማንን? ዒሳን ስትወልድ ማለት ነው። ነቢይላህ ዒሳ ደግሞ ከተወለዱ በኋላ ምን አሉ? وبرا بوالدتي ولم يجعلني جبارا شقيا። እኛም እንግዲህ የዚህን ፈለግ እንድንከተል ነው። ዒሳ ምን አሉ? وبرا بوالدتي ለእናቴ ታዛዥም አድርጎኛል። እኛም ለእናቶቻችን መልካም ከሚውሉት ሰዎች ነው ልንሆን የሚገባው። እሱን ስትወልድ አረለ ምጡ እንደዛ አሰቃይቷት ሞቼ በቀረሁ ኖሮ ያለችው። ይሄው እሱ ደግሞ ምን አለ? وبرا بوالدتي አላህ እኮ እኔን ሲልከኝ ነቢይ አድርጎ ሲልከኝ ለእናቴ ታዛዥ አድርጎኛል። ولم يجعلني جبارا شقيا ትዕቢተኛም እምቢተኛም አላደረገኝም አለ። ይህን ትምህርት በአላህ ፍቃድ ጠቅለል ስናደርገው የወላጆች ሐቅ በእኛ ላይ በጣም ከባድ እንደሆነ፣ ለወላጆቻችን በጎ መዋል እንደሚገባን፣ ከእናትና ከአባት የእናት መብት በጣም የጠና እንደሆነ፣ ጀነት በእናት እግር ስር ናት ሁሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለ እናት ምን ተብሎላታል? እናት ለምን ትሙት ትሂድ አጎንብሳ ቅማል ትገላለች በጨለማ ዳብሳ ሁሉ ተብሎላታል። ጋሼ ባል ሆይ ልጆቼ እያልክ የምትስማቸው ልጆችህ እኮ ሚስትህ በእንዲህ አይነት ሁኔታ በሕይወትና በሞት መሃል ሆና ያመጣቻቸው ናቸው። ስለዚህ ለሚስትህ እዘንላት። እናንተ ወንድ የአላህ ባሪያዎች ሆይ ሴቶች ላይ ግፈኛ ከመሆን የያዝናቸውን ሴቶች በምላስ በተግባር ከማሰቃየት እንቆጠብ፣ እንጠንቀቅ። በእንዲህ አይነት መከራ ነው እነሱ ልጆች እየወለዱ ያለው ማለት ነው። ሴቶች ሆይ እንዲህ አይነት